በመጀመሪያም ርዕሶቹን እንሆ። ኢትዮጵያ ውስጥ ከ20 ሚሊዮን የሚበልጥ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው የተባበሩት መንግስታት ድርጅት አስታወቀ። የዓለም አቀፉ ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ እንደሚለው ከእርዳታ ፈላጊው ከ9 ሚሊዮን የሚበልጠው የትግራይ፣ የአማራና የአፋር ክልል ነዋሪ ነው። 4 ሚሊዮኑ ተፈናቃይ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በሁለት የአማራ ከተሞች 50 የሚደርሱ ሰላማዊ ሰዎችን በጅምላ መግደላቸውን ሂውማን ራይትስ ዎች ዘገበ። ዓለም አቀፉ የመብት ተሟጋች ድርጅት ተፋላሚ ኃይላት ያደረሱት ግፍ በገለልተኛ ወገን እንዲጣራና ዓለም አቀፍ ማዕቀብ እንዲጣልባቸው ጠይቋል። የዩክሬንና የሩሲያ ውዝግብ ምዕራባውያን መንግስታትን ለተለያየ ጥሪና እርምጃ እያጣደፈ ነው። አዲሱ የጀርመን መራሄ መንግስት የአራትዮሽ ውይይት እንዲጀመር ሲጠይቁ፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ደግሞ ድርጅታቸው ከኪየቭ ጎን እንደማይለይ አስታውቀዋል። ዜናው በዝርዝርም። ኢትዮጵያ ውስጥ ከ20 ሚሊዮን የሚበልጥ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። በእንግሊዝኛ አጽህሮቱ ኦቻ ተብሎ የሚጠራው ቢሮ የኢትዮጵያ ተጠሪ ካተሪን ሶዚ ትናንት እንዳሉት ጦርነት በተደረገና በሚደረግባቸው አካባቢዎች ብቻ ከ9 ሚሊዮን በላይ ሕዝብ አስቸኳይ የምግብ እርዳታ ያስፈልገዋል። ዶክተር ካተሪን ሶዚ አክለው እንዳሉት መስሪያ ቤታቸው ለችግረኛው ሕዝብ እርዳታ ለማድረስ ከተለያዩ የመንግስት ባለሥልጣናት ጋር ተባብሮ እየሰራ ነው። ከዶክተር ሶዚ ጋር መግለጫ የሰጡት የኢትዮጵያ ብሔራዊ የአደጋ ስጋት ሥራ አመራር ኮሚሽነር ምትኩ ካሳ በበኩላቸው መንግስታቸው ትግራይ ክልል የሚኖሩትን ጨምሮ ለችግረኞች እርዳታ ለማድረስ እየጣረ መሆኑን ገልጠዋል። ይሁንና ህወሓት እርዳታን እንደ ጦር መሳሪያ እየተጠቀመበት ነው በማለት ወቅሰዋል።
ሽሬ ላይና መቀሌ ላይ በ black market ዋጋ ነው የሚሸጠው ነዳጅ ራሱ TPLF የሚሸጠው ማለት ነው። ደግሞ ኮምቦልቻ ካለው አሁን በወረረበት ሰዓት ኮምቦልቻ ካለው ዲፖም በርካታ ነዳጅ ወስዷል። ስለዚህ የነዳጅ ችግር የሚባል ነገር የለም መቀሌ ላይ ማለት ነው። Cash ን በተመለከተ እያየን አሁን ለዓለም ምግብ ፕሮግራም አሻሽለናል። 2 ሚሊዮን የነበረው 2.5 ሚሊዮን አድርገናል። ስለዚህ ይሄ ዝግ አይደለም። ስለዚህ የኢትዮጵያ መንግስት መሄድ ከሚገባ በላይ አስፈላጊውን ጥረት አድርጓል። ማድረግ የሚገባ አድርጓል። TPLF እርዳታን እንደ ጦር መሳሪያ ተጠቅሟል ብዬ ነው የምወስደው።
የዓለም አቀፉ የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ እንደሚለው ኢትዮጵያ ውስጥ እርዳታ ከሚያስፈልገው 20 ሚሊዮን ሕዝብ 4 ሚሊዮኑ ከቤት ንብረቱ የተፈናቀለ ነው። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ተቆጣጥረዋቸው በነበሩና በሚቆጣጠራቸው የአማራ ከተሞች ሰላማዊ ሰዎችን በጅምላ መግደላቸውን ሂውማን ራይትስ ዎች አስታወቀ። ዓለም አቀፉ የመብት ተሟጋች ድርጅት ዛሬ ባሰራጨው ዘገባው እንዳለው የህወሓት ታጣቂዎች ከነሐሴ 25 እስከ ጳጉሜ 4 2013 በነበረው ጊዜ በአማራ ክልል ጨና መንደርና በቆቦ ከተማ ወደ 50 የሚጠጉ ሰዎችን በጅምላ ረሽነዋል። የህወሓት ተዋጊዎች ከነሐሴ 25 ጀምሮ ጨናን በተቆጣጠሩበት 5 ቀናት ውስጥ 26 ሰላማዊ ሰዎችን በ15 ስፍራዎች በጅምላ መግደላቸውን ድርጅቱ የአይን ምስክሮችን ጠቅሶ አጋልጧል። በቆቦ ከተማም ጳጉሜ 4 ቀን 2013 23 ሰዎችን በአራት የተለያዩ ቦታዎች ገለዋል። እንደ ዘገባው ግድያው ወደ አካባቢዎቹ በመገስገስ ላይ በነበሩት የትግራይ ኃይሎች ላይ ገበሬዎች አደረሱት የተባለውን ጥቃት ለመበቀል እንደሆነም በዘገባው ሰፍሯል። የሂውማን ራይትስ ዎች የቀውስና ግጭት ጉዳይ ኃላፊ ላማ ፋኪህ የህወሓት ኃይሎች ሰዎችን በጅምላ የመግደላቸው ጭካኔ የሰው ልጅ ሕይወትንና የጦርነት ሕግጋትን አለማክበራቸውን ያሳያል ብለዋል። የጨናና የቆቦን ጨምሮ ተፋላሚ ኃይላት በትግራይና በአማራ ክልሎች ተፈጽመዋል የተባሉ የጦር ወንጀሎችን ለማወቅ ገለልተኛ ዓለም አቀፍ ምርመራ ማድረግ እንደሚያስፈልግም ኃላፊው አሳስበዋል። ሂውማን ራይትስ ዎች በጨናና ቆቦ ከተማ ስለተካሄደው ውጊያና ስለደረሰው የሰብአዊ መብቶች ጥሰት በመስከረምና በጥቅምት ወራት 36 የአይን ምስክሮችን፣ የሰለባዎች ቤተሰቦችና ጎረቤቶችን፣ የሃይማኖት አባቶችና ሐኪሞችን ከርቀት ማነጋገሩን ዘገባው ጠቅሷል። ከሟቾቹ የ44ቱን ስም ማግኘቱንም ድርጅቱ አስታውቋል። የህወሓት ባለሥልጣናትን አስተያየት ቢጠይቅም መልስ አለማግኘቱንም ድርጅቱ በዘገባው ገልጧል።
ዶቼ ቬለም የሂውማን ራይትስ ዎች ዘገባንና በአማራ ክልል የእርዳታ እህል ዝርፊያ ጉዳይን በተመለከተ ከህወሓት በኩል መረጃ ለማግኘት ከትናንት ጀምሮ ያደረገው ተደጋጋሚ ጥረት እስካሁን አልተሳካለትም። ሂውማን ራይትስ ዎች የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በተፋላሚ ኃይላት ላይ ማዕቀቦችን እንዲጥል ጠይቋል። የህዝባዊ ወያኔ ሓርነት ትግራይ በሚቆጣጠራቸውና ይቆጣጠራቸው በነበሩ በአማራ ክልሎች የተለያዩ አካባቢዎች የነበሩ 4000 ትምህርት ቤቶች ወደሙ። የአማራ ትምህርት ቢሮ እንደሚለው ከ1.8 ሚሊዮን በላይ ተማሪና አስተማሪዎችም ተፈናቅለዋል። የአማራ ክልል ትምህርት ቢሮ ኃላፊ ማዕተብ ታፈረ ዛሬ ባህር ዳር ውስጥ በተደረገ አንድ ስብሰባ ላይ ባቀረቡት ዘገባ እንዳሉት የትምህርት ተቋማቱን መልሶ ለመገንባት ከፍተኛ የገንዘብ ወጪ ያስፈልጋል። በአማራ ክልል የወደሙትን ትምህርት ቤቶች ከመጠገን በተጨማሪ 90 አዳዲስ ትምህርት ቤቶች መስራት እንደሚያስፈልግም ኃላፊው ጠቅሰው ካሉት ትምህርት ቤቶች 84% የሚሆኑት ከደረጃ በታች ናቸው ብለዋል። በስብሰባው ላይ የተካፈሉት የትምህርት ሚኒስትር ብርሃኑ ነጋ ለትምህርት ጥራት መውደቅ አራት ምክንያቶችን ጠቅሰው በሚቀጥሉት 5 ዓመታት የትምህርት ጥራትን ለማሻሻል ቃል ገብተዋል።
የመጀመሪያው አጠቃላይ የሆነ የብቃት ችግር በቶሎ address ካላደረግነው በጣም በጣም አደገኛ እንትን ውስጥ። ሁለተኛው የሞራል ክስረት ችግር ነው። ሶስተኛው ችግር የፖለቲካ ጣልቃ ገብነት። የእኔን ፖሊሲ ልንገራችሁ፣ 100% ትምህርት፣ 0% ፖለቲካ። አራተኛውና የመጨረሻው ችግር ውስጥ የከተተን የአካባቢያዊነት ችግር ነው። ትምህርት ሚኒስቴር ትምህርት ብቃትን ለማሻሻል የሚደረግ ማንኛውም እኛ ከምናስበውም ውጪ ጥሩ incentive ኦች ካሉ እንሰማለን፣ እናግዛለን።
የባህር ዳር ወኪላችን አለምነው መኮንን እንደዘገበው የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር የትምህርት ተቋማትን በተሻለ መንገድ ለመገንባት ሁሉም እንዲረባረብ በስብሰባው ላይ ጠይቀዋል። ይህ ዶቼ ቬለ ነው። የቡርኪና ፋሶና የኒጀር ወታደሮች በጋራ በከፈቱት ዘመቻ በትንሽ ግምት 100 አማጽያንን ገደሉ። የቡርኪና ፋሶ ጦር እንዳስታወቀው የሁለቱ ሀገራት ወታደሮች ባለፉት 2 ሳምንታት በከፈቱት የተቀናጀ ጥቃት ከገደሏቸው በተጨማሪ 20 አማጽያንንና በርካታ ጦር መሳሪያዎች ማርከዋል። የቡርኪና ፋሶ ጦር ከአልቃይዳ ጋር ግንኙነት አላቸው የሚባሉ አማጽያንን ጥቃት መቋቋም ባለመቻሉ የሀገሪቱ መንግስት ስልጣን እንዲለቅ ህዝቡ በአደባባይ ሰልፍ እየጠየቀ ነው። ፕሬዚደንት ሮሽ ማርክ ክሪስቲያን ካቦሬ ግን የህዝቡን ጥያቄና ቁጣ ለማቀዝቀዝ ባገባደድነው ሳምንት መጀመሪያ ጠቅላይ ሚኒስትራቸውን ሽረዋል። ፕሬዚደንቱ የጦር መኮንኖችም ሹምሽር ለማድረግ ቃል ገብተዋል። የዩክሬንና የሩሲያን ውዝግብ ለማስወገድ ከዚህ ቀደም ይደረግ የነበረው የአራትዮሽ ውይይት እንደ አዲስ እንዲጀመር አዲሱ የጀርመን መራሄ መንግስት ጠየቁ። መራሄ መንግስት ኦላፍ ሾልስ ለመጀመሪያ ጊዜ የሚያደርጉትን የውጭ ጉብኝት ዛሬ ከፓሪስ ፈረንሳይ ጀምረዋል። ሾልስ ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር ከተነጋገሩ በኋላ በጋራ በሰጡት ጋዜጣዊ መግለጫ መንግስታቸው እንደ ብዙዎቹ የምዕራባውያን መንግስታት ሁሉ የዩክሬንን ዕጣ ፋንታ አስተማማኝ ለማድረግ አስፈላጊውን ድጋፍ ይሰጣል ብለዋል። ይሁንና አስጊውን የሞስኮና የኪየቭን ጠብ ለማስወገድ የሩሲያ፣ የዩክሬን፣ የፈረንሳይና የጀርመን ባለሥልጣናት ከዚህ ቀደም ኖርማንዲ ላይ ያደረጉት የነበረው አይነት ውይይት እንዲቀጥል ጠይቀዋል። በሌላ ዜና የአውሮፓ ህብረት ዋግነር ግሩፕ የተባለውን የሩሲያ የግል ወታደራዊ ኩባንያን ጨምሮ በአራት የሩሲያ ድርጅቶችና በስምንት ሩሲያውያን ላይ ማዕቀብ እንደሚጥል አስታወቀ። ስማቸው እንዲጠቀስ ያልፈለጉ አንድ የአውሮፓ ህብረት ባለሥልጣን ዛሬ እንዳሉት ህብረታቸው የሩሲያ ኩባንያና ድርጅቶችን የሚቀጣው ከሩሲያ መንግስት ጋር አብረው የዩክሬንን፣ የሶሪያና የሊቢያን ጸጥታና ደህንነት አውከዋል በሚል ምክንያት ነው። የሮይተርስ ዜና አገልግሎት ዘገባ የማዕቀቡን አይነትና የሚጸናበትን ጊዜ ግን አልጠቀሰም። በመቶ ሺህ የሚቆጠር የሩሲያ ጦር ወደ ዩክሬን ድንበር ተጠግቷል ከተባለ ወዲህ ዩናይትድ ስቴትስና የምዕራብ አውሮፓ ተባባሪዎቿ በሩሲያ ላይ የተለያዩ እርምጃዎችን እየወሰዱ ወይም ለመውሰድ እየዛቱ ነው። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ባለፈው ሮብ ከሩሲያው አቻቸው ቭላዲሚር ፑቲን ጋር በርቀት ባደረጉት ውይይት ሩሲያ የዩክሬንን የግዛት አንድነትና ሉዓላዊነት እንድታከብር አደራ ብለዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በእንግሊዝኛ ምህፃሩ ኔቶ ዋና ጸሐፊ የንስ ስቶልተንበርግ ዛሬ እንዳሉት ደግሞ የዓለም ብቸኛው የጦር ተሻራኪ ድርጅት አባሉ ካልሆነችው ዩክሬን ጎን አይለይም።
ዩክሬን
የኔቶ አባል አይደለችም። ስለዚህም የድርጅቱ ደህንነት ዋስትና ለዩክሬን አይሰራም። ይሁንና ዩክሬን እጅግ ከፍተኛ ዋጋ የሚሰጣት የኔቶ ሸሪክ ናት። ሁሉም የኔቶ አባላት የዩክሬንን የግዛት አንድነትና ሉዓላዊነት ይደግፋሉ። ኔቶም ለዩክሬን ፖለቲካዊና ገቢራዊ ድጋፍ ይሰጠናል።
ሩሲያ የምዕራባውያን ቁጣና ውግዘት አጣጥላ እየነቀፈችው ነው። አውስትሬሊያዊው የመንግስት ምስጢር አጋላጭ ጁሊያን አሳንጅ ከብሪታንያ ወደ ዩናይትድ ስቴትስ እንዲጋዝ አንድ የለንደን ከፍተኛ ፍርድ ቤት ወሰነ። ዊኪሊክስ የተባለው ምስጢር አጋላጭ አምደ መረብ መስራች ጁሊያን አሳንጅ አንዴ ሴት ደፍረሃል፣ ሌላ ጊዜ ሕግ ጥሰሃል፣ ሌላ ጊዜ ደግሞ ስም አጥፍተሃል እየተባለ የስዊድን፣ የብሪታንያና የዩናይትድ ስቴትስ መንግስታት ሲወቅሱና ሲከሱት ነበረ። በተለይ ዩናይትድ ስቴትስ የስለላ ሕግን በመጣስ፣ ወታደራዊና ዲፕሎማሲያዊ ምስጢሮችን በማጋለጥ፣ አምደመረብ ጠለፋን በማበረታታት በ18 ጭብጦች ከሰዋለች። ይህ